ቤተሰብ ተመልሰን መተናል። ተመልሰን ስንመጣ በነብር ሩታዬ ነው የመጣሁት ማለት ነው። ቪዲዮን አይታችሁታል ብዬ ተስፋ አደርጋለሁ። እንግዲህ ጽጌ ተብዬ አጠፈጥፋለሁ ስትል ተጠፍጥፋ አልተሸኘችም። አቤት የኔ አንበሳ ሩታዬ አሳያት ማንነትሽን ማለት ነው። አለው አለው ከምትል ማለት ነው። ደግሞ የምትለው ምንድን ነው ያለችው? እኔ እንደምታዩኝ አይደለሁም በቪዲዮ እና ቪዲዮ ላይ እንዳየነሽ ጥሩ ሰው አትሆኝም እንዴ ጽጌ ተብዬዋ ማለት ነው። እና መልካምነት ለውጭ ብቻ እኮ አይደለም ለተመልካቾችሽን ማሳየት አለብሽ፣ እንደዚህ ወርደሽ ከምትታይ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ በቅንነት አበረታቱኝ። መልካምነት ለራስ ነው አይከፈልበትም። ውድ የሀገሬ ልጆች እና አይታችኋል እንግዲህ ሩታዬ ማለት ነው ጽጌን አቤት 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 እንዴት እንደተመቸኝ በጥፊ ስታንካካት ማለት ነው። እኔማ የጠበኩት የነበረኝ ያን ፀጉሯ ልትበጣጥስላት ነበረ ማለት ነው የጠበኳት። ብቻ ጀግና ናት ሩታዬ ማለት ነው። ማንም እንዳይነካሽ የኔ ነገር ማለት ነው። አሳያቸው ማንነትሽን ማለት ነው። እነሱ ደረሱባቸው እንጂ እኮ አልደረሰችባቸው ማለት ነው። በነገራችን ላይ አብርሽ ራሱ በጣም ነው የሚያኮራኝ ማለት ነው። እንደዛ በሚስቱ አለመደራደሩ ማለት ነው። እና ይሄንን በዚህ አጋጣሚ ማለት ነው ይሄንን ቪዲዮ ያያችሁ ሁላ ማለት ነው አንዳንዳችሁ አብርሽና ሩታ ባልና ሚስቶች አይደሉም የስራ ባልደረቦች ናቸው መቼም አይጋቡም የምትሉ ማለት ነው። አይታችኋላ አብርሽ ሩታን ሲነካበት ነብር እንዴት እንደሆነ ማለት ነው። የኔ አባት የኔ ጀግና ወንድም ማለት ነው። በጣም ነው ያስደሰተኝ ማለት ነው። ምክንያቱም በቃ አንድ ሰው አንገት ደፍቶ ሁሌ በዝምታ ገዳይ በዝምታ ገዳይ እየተባለ ዝም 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 ሲባል ማለት ነው አንድ ቀን ማሳየታቸው ደግሞ በጣም ነው ደስ የሚለኝ ማለት ነው። አብርሽና ሩታ ጀግናዎች ገና ከዚህም በላይ ታሳያላችሁ። እናንተ በቃ እናንተ ምን ብለን እኛ እኔ እንጃ እንደው እኔ ወይኔ ከምር በጥፊ ስትላት ማለት ነው ስልኬ ራሱ ውርውር ነው ያደረኩት ደስ ብሎኝ ማለት ነው። እና ያው የኔ የጽጌን ቪዲዮ በነገራችን ላይ ለማየት አልፈልግም፣ ግን ሩታና አብርሽ ያሉበት ደግሞ መቼም አልተውም፣ ግዴታዬ ነው መሄዴ አልቀርም ማለት ነው። እውነቴን ነው የምላችሁ የሆነ በተለጥፈው ከተመጡ ታምኔል አይቼ በቃ ሮጬ እነሱን ለማየት ነው የምገባው ማለት ነው። ብቻ የእነሱ ፍቅር ምን እንደሚያደርገኝ አላውቅም። አንዳንዴ ምን እንደምን ታውቃላችሁ ቤተሰቦች፣ ወይኔ እኔ እንደምወዳቸው ለዛ ለጠላታቸው የኔን ፍቅር ቢገባባቸው የሚል ቀን አለ ማለት ነው። ብቻ አላህ ይጠብቃቸው አብርሽና ሩታ ማለት ነው። መጨረሻቸው ደግሞ ለማየት እንዴት እንደናፈቀኝ ማለት ነው። በጣም ንፍቅ ብያለሁ። በተለይ ደግሞ የሰሞኑ የሚወራ ወሬ ወይኔ ብስሚላ በተግባር ታይቶ ለማየት እንዴት እንደጓጓን ማለት ነው። በቅርብ አብርሽና ሩታ ተሞሽረው ማለት ነው። በቃ ሙሽራው ነው ዱባይ እኛ ጋር መጥተው አይተናቸው በቃ እኔ እንጃ ምኞቴ ሁሉ ይሄ ነው በአሁኑ ሰዓት ማለት ነው። ምክንያቱም የአብርሽና የሩታ ፈተና በጣም በጣም በዝተዋል። ከአንድ ቦታ ሲሉ ከአንድ ቦታ ከአንድ ቦታ ሲሉ አንድ ነገር ይመጣባቸዋል። ብቻ አንዳንዴ ፈተና መብዛቱ ለበጎ እኮ ነው። የሚወደውን ሰው ነው ፈተና የሚያበዛበት አለ። ግን ያንንም ፈተና በየጊዜ እየተቋቋሙት ነው። ጀግና ናቸው። እኔ እንጃ የእነሱ በቃ ህዝቡ ሁሉ አንጫጩት እኮ YouTuber ብትሉ ቲክቶክ አገር እኔ እንጃ ከሀገር ውጭ አሁን በቲክቶክ ደግሞ እየተባሉ ነው እንግዲህ አብርሽና ሩታ ባልና ሚስቶች አይደሉም፣ እኛ ወደ ጽጌና ወደ ዳኒ እንገልበጥ እያሉ ነው አንዳንዶች ማለት ነው። ተገልበጡ፣ ማን ለመናችሁ? የሚለምናችሁ እኮ የለም። መገልበጥ መብታችሁ፣ መሄድ መብታችሁ፣ ማንም ይዛችሁ የለም። እዚህ ገበያ አብርሽና ሩታ ኑ በግድ ይዩኝ አድንቁኝ አላሉ ማለት ነው። ለእነሱ ደግሞ አላላቸው ማለት ነው። እነሱ ደግሞ ትክክለኛ ባልና ሚስቶች ናቸው። በቅርቡ ደግሞ ለማየት ያብቃችሁ ማለት ነው። በዚሁ አጋጣሚ ልንገራችሁ ብዬ ነው ማለት ነው። እና ሲቀጥል ደግሞ ኤልዱ እህታችን wow ማሻላ ብያለሁ። አላህ በሰላም ይገላግልሽ የኔ እናት የኔ እህት። ይሄንን ደግሞ ለአብርሽና ለሩታዬ በቅርብ ቀን ተመኘውላቸው ማለት ነው። በጣም ነው ደስ ያለኝ። ኤልዱዬ እርጉዝ ናት። አላህ በሰላም ይገላግልሽ፣ በሰላም ወልደሽ ደግሞ ያሳቀፈሽ ነው የምለው። በጣም ደስ ነው የሚለው ኤልዱዬ። በነገራችን ላይ በጣም ምርጥ እህት፣ ጀግና እህት፣ የእናት ምትክ ማለት ነው። ታላቅ እህት የእናት ምትክ አይደል የሚባለው? እንደዛ ማለት ናት። በጣም እኔ ያስተዋወቀችኝ ኤልዱዬ ሩታዬ ኤልዱዬ ናት። በዚሁ አጋጣሚ በጣም ነው የምወዳት፣ በጣም ነው ማከብራት። እውነት የጋሽዬ ልጆች በጣም ነው የሚለዩት፣ ልዩ ናቸው።
ህዝቡ ሁሉ አንጫጩት። እውነት እውነተኛ ፍቅር ራሱ ባይኖር ስንት ነው ሩታን አፈቀርኩ የሚለው? ስንቱ ነው አብርሽን አፈቀርኩ? በቃ በፍቅር ገደሉት እኮ የኛ ልጆች ማለት ነው። ከምር በጣም ነው የሚገርሙ ማለት ነው። ግን በዚሁ አጋጣሚ ያንም አክል ቢሰደቡ ለስድብ እንኳን ወሬ የላቸውም፣ ቦታ አይሰጡም። ለራሳቸው ሰርተው ህዝብን ይሸከማሉ። ብቻ የሰሞኑ ወሬ እኔ በጣም ነው በጣም ገነነ፣ በቃ ከምንም በላይ ማለት ነው። እኔ ሰው እንዴት ተበጥብጦ እንደ በጥብጦ ቢጠጣ ኖሮ የእኔ እውነቴ ነው የምላችሁ በዩቱብ ላይ በጥብጬ ያስቀምጥላችሁ ነበር ማለት ነው። ምክንያቱም ስለማይገባችሁ ማለት ነው አንዳንዶች ማለት ነው። ሲቀጥል አብርሽና ሩታ እኮ አሁን ባልና ሚስቶች ናቸው። እንግዲህ ያው ሰርግ ዝም ብሎ ሰርግ እንደግስ ብለው ነው እንጂ ሙህም በጣም ከምትሳደቡ ልጆች እውነት ለመናገር ማለት አንዳንዳችሁ ትላንትና ራሱ የሉ እየበለቀቀችው ፈቶ አውዙ ለምሽጠ ረጅም እናንተ እህት አላችሁ እኮ በቃ ቲክቶክ ሰፈር ወስዳችሁ ምን እንደምታወሩባት ማለት ነው፣ ምን እንደምትናገሩባት ችግር የለውም እኮ መናገሩ፣ ግን ለእናንተ ለበኋላችሁ የሚጠቅማችሁ ከሆነ መሳደቡም ስድቡም ብላለች የሉዬ ትላንትና ማለት ነው። አላህ ሂዳያ ይስጣችሁ እንጂ ሌላ ነገር ምንም ነገር ምለው ነገር የለም። ልቦና ይስጣችሁ ብላለች። እውነቷ ነው። ለአንዳንዶች ማለት ልቦና ይስጣችሁ። ይህንን ነገር አደርጋለሁ ብላችሁ ላታስቡትም ትችላላችሁ። እናንተ ግን የሆነ ሰይጣንም ይሆናል ሊያናግራችሁ የሚችለው ማለት ነው እንጂ እኔ በሰው ይሄን አክል የሰውን ክፋት እኔ እንጃ ሰው ለሰው ይመኛል ብዬ አላምንም አንዳንዴ ማለት ነው። ምክንያቱም ሁሉም የሚዋቀሰው ማለት ነው YouTuber የሚናገረው በምትሳደቡት፣ መጥፎ comment በምትኮምቱት፣ ፎቶ በምትዘቀዝቁት እውነት ከምሬ ነው የምላችሁ። እና ፎቶ ወይ ራታችሁ ቁርሳችሁ ይሆናል ብዬ እንዳልል ምንም ጥቅም የለውም፣ ምንም ፋይዳ የለውም። ብቻ ፈጣሪ የሆናችሁን ሰውን የምትዘቀዝቁ ሰዎች በጣም ነው የምትገርሙኝ። እና እንግዲህ ሩታዬ ጀግናዋ ምርጧ የእኛ ሸበላ እንደዛ አድርጋ ለጽጌ አሳይታታለች ማለት ነው። ሲያንሳት ነው እንደው እኔ በሆነ እውነቴ ነው የምላችሁ እዛ አቅም ቢኖረኝ በሩታ ቦታ ብሆን አሽቼ በደፋዋት። እንደውም እኔ አንወር ሲይዛት ማለት ነው በጣም የተናደድኩት ለምን አይተዋት ማጠፈጥፋት ማንነቷ ለምን አታሳያትም በማለት በጣም ነው ንድድ ያልኩት ማለት ነው። ንድድ ያልኩት እና ሁሌ የኛ family ወደፊት ነው እንጂ ወደ ኋላ የለም። አብርሽና ሩታ ብዙ ችግር አሳልፈው ለዚህ ደርሰዋል። ይህንም ችግራቸው አልፈው ደግሞ ትልቅ ደረጃ እንዲደርሱ ነው ምንፈልገው። እንግዲህ ወሬ ወረኛው ያወራል፣ አድናቂዎቹ ደግሞ ከነሱ ይረባረባል። እኛም ደግሞ እነሱም ነብር ሲሆኑ ለወሬ እኛውን ደግሞ አንበሳ ሆነን እንመጣለን። እና አብርሽና ሩታ በጣም ይለያሉ። እውነት ለመናገር ባትሰድቧቸው፣ ፈትዋቸውን ባትዘቅዝቁ መልካም ብዬ ነው የምመኘው። ምክንያቱም ለሰው ልጅ ምንም ነገር አያደርግለትም ክፋት። ጥሩ መሆን ራሱ ሀገራችን ሰላም አላገኘም። እርስ በርሳችን እንደዚህ ሆነን ማለት ነው ሆነን ማለት ነው። ምክንያቱም አንድ እህት ለአንድ ወንድም ለአንድ እህት መልካም ነገር ስትመኝ በጣም ደስ ይላል። ለአብርሽና ለሩታ ደግሞ በቃ ይበቃቸዋል። መልካምን ነገር ተመኙላቸው ነው ብዬ ምለው እኔ። እና ቤተሰቦች የነበረን ቆይታ ይህን ይመስል ነበር። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉኝ። በቅንነት አበረታቱኝ። መልካምነት ለራስ ነው፣ አይከፈልበትም። በቀጣይ ደግሞ በአሪፍ አሪፍ ቪዲዮ እስከምንገናኝ bye bye።